ግን ማለት ነው ቅመሟ ግን ተይ፣ የመዳም ቅመሞችንም የሚወዷችሁንም የሚያከብሯችሁንም ተመልካቾቻችሁን አታስቀይሚ። የተመልካችም ግፍ አለ። እውነቴን ነው። ክብር የሚባል ነገር አለ። ዛሬ የሰራሽው ቪዲዮ ሀይሚዬ ከእውነት የራቀ ነው። ልጁ የብሩኬ ጓደኛ ነው፣ ፍፄ ይባላል። የሚኖር የነበረው አብሮ አደጌ ነው አለ ብሩኬ። እንዳየው ደነገጠ። አብሮ አደጌ ነው አለ። ሲኖር የነበረው ቡታጀራ ነው። ለትምህርት አዲስ አበባ እንደመጣ ነው። እንግዲህ እሷ ናት እንጂ ፍቅር አይን ፍቅር የገባለት ልጁ ጋር የአይን ፍቅርም ምንም የለም። ብቻ ተጠርቶ ነው ልጁ የመጣ ብሩኬ እንዲያናግረው ማለት ነው። እና ብሩኬ እንግዲህ የራሱንም ስሜት ደብቆ ለእሷ ሲል፣ እሷን ለማገዝ ሲል ልጁ እንዲጠይቀው ሲመጣ ልጁ ጓደኛ ሆኖ ተገኘ። ፍፄ የቡታጅራ ልጅ ነው። ለትምህርት ወደዚህ መጥቶ ነው፣ አብሮ አደጌ ነው ያለው። ምንም ሊጠይቀው ሁሉ አልቻለም። በቃ እንዴት ብዬ ነው የምጠይቀው? ጓደኛ እኮ ነው። መጠየቅም ካለብኝ ቁጭ አድርጌ ነው የምጠይቀው ነው ያላት። እና ሀይሚ ሲጀመር prank እያደረገችው ነው። እመኑኝ ቤተሰብ prank ነው። ከእውነት የራቀ ነው። እውነቴን ነው የምላችሁ። ምክንያቱም ትምህርት የጀመረችው እንግዲህ ቅርብ ጊዜ ነው ብሩኬ ሲናገር የነበረውና ከምኔው አይታው ይሄ ልጅ እውነት ፍቅር ይዟት ነው ሀይሚ ብሩኬን የመሰለ ሸበላ አጠገቧ አብረው ቢሰሩ እሺ፣ በእሷ ያንን ሰው የምወድበት የራሴ መስፈርት አለኝ። እንዴት በአንድ ቀን አይተሽ እንዴት ፍቅር ሊይዝሽ ይችላል ሲላት፣ አንተም ብትሆን የምትፈልጋት ሴት ከሆነች መስፈርት ከሆነች በአንድ ቀን እንኳን ፍቅር ሊይዝህ ይችላል አለች። በአንድ ቀን ፍቅር ይዛል እንደ አይዝም። እንደኔ ፍቅር በመላመድ አብሮ እንትን በማለት አብሮ ልክ ብሩኬና ሀይሚ እንደሚሰሩት ያ ነገር ሊመጣ ይችላል እንጂ እኔ የሀይሚ አፍቅሬያለሁ የምትለው ነገር ምንም አልተዋጠልኝም፣ እውነትም አይደለም። የተመልካችም ግፍ አለ። ለምንስ የመዳም ቅመሞች ይጨነቁ? እውነት ካዘነው ጋዝ ነው። ስለሚወዷችሁ ነው። በጣም ነው የሚወዷችሁ። አንዳንዶቹ እንደውም በጣም ልብ የተሰበረ ምን አለ ባላወቅኳችሁ የሚሉ አሉ። ብሩኬን የሚወዱ፣ አንቺን የሚወዱና የተመልካችንም በተመልካች እንደውም ብሩኬ ከዚህ በኋላ ካሜራ አያስፈልግም፣ መቋጨት ያለብንን ነገር ከካሜራ ጀርባ እንቋጫለን ሲል ቤተሰብ ተመልካች ስንጀምረው ቤተሰብ አውቆታል። አሁንም ስንቋጨው ቤተሰብ ማወቅ አለበት ተመልካቾቻችን ያለችው እና ምንም ለተመልካች የምታስቢ ቢሆን ሀይሚቾ እንደዚህ አይነት prank አታምጪ። ከእናንተ በላይ እዛ ጋር እውነት ተመልካች እናንተን የሚወዷችሁ በጣም ነው የሚጨነቁት። በተለይ መዳም ቅመሞች ለሰው የሚጨነቁ፣ ለሰው የሚያስቡ፣ ምንም እኮ ከእናንተ ምንም ያገኙት ጥቅም እኮ የለም ከእናንተ ምንም ነገር፣ ግን ስለሚወዷችሁ ስለሚያከብሯችሁ ስለ እናንተ ይጨነቃሉ። እና በሌላዎቹ የጠሉት ነገር እናንተ ጋርም እንደዚህ አይነት ነገር ሲመጣ እነሱንም ባታስጨንቁ። ሀይሚቾ ሲጀመር ምናለሽ ምትክ በሉኝ ሁለት ሶስት ቪዲዮ ወን ሁለት ቪዲዮ ወን ነገ prank ነው ብላ ትመጣለች። እውነት አይደለም፣ ምንም ከእውነት የራቀ ነው ማለት ነው። እና ለተመልካች ክብር ቢኖር ሀይሚዬ ተመልካቾችሽ የሚወዱሽናል እንዳይጠሉሽ እንደዚህ አይነት ቪዲዮዎች በብሩኬ እንደማይደራደሩ ታውቂያለሽ። ብሩኬ ምን ያህል ሰው አክባሪ ጨዋ እንደሆነ ጨዋ ቤተሰብ እንዳሳደገው ከንግግሩ መረዳት ይችላልና በእሱ እንዳይቀየሙሽ እና እውነቴን ነው የሚወዱሽናል እንዳይጠሉሽ እንደዚህ አይነት ቪዲዮዎች ሀይሚቾ ባሰሪ ቆንጅየዋ ማለት ነው ባሰሪ፣ እውነቴን ነው የምልሽ። አንቺ እኮ ብዙ prank ኦች ያምሩብሻል። ይህም እኮ prank ነው፣ እርግጠኛ ነኝ ቤተሰብ። ይሄ ዛሬ የሰራችሁ ቪዲዮ አፍቅሬ ያለው ከትምህርት ቤት ልጅ ያየሁ ልጅ ጋር ፍቅር ጀምር የአይን ፍቅር ያዘኝ ካለች ጀምሮ prank ነው። እውነቴን ነው የምላችሁ። Prank ኡን ምናልባት ብሩኬ ላያውቀው ይችላል። Prank ኡን ማለት ነው። Prank መሆኑን ብሩኬ ምናልባት ላያውቀው ይችላል። ሀይሚ ጊዜ ሀይሚ ሁል ጊዜ የምትሰራቸው prank ኦች ከበድ ያሉ ናቸውና ምናልባት እንደኔ ብሩኬ ላይ የሚታየው ስሜት እውነት የእውነት ስለሆነ ምናልባት ለሱ አያውቀው ይሆናል። እሷ ግን prank እየሰራች ይሆናል እና ከልጁ ጋርም እንደዛ ተነጋግራ ሊሆን ይችላል። የዩቱብ የስራ ጉዳይም ሊሆን ይችላል እና በዚህ መሀል ግን በ prank ኡ መሀልም ግን ያው ብሩኬ ይጎዳል በስሜቱና በዛውም ያው ተወጣጥቷል። እኔ ራሱ ብሩኬ ላይ ብልጭ ብሎ የታየኝ ምን አትሉኝም? በእውነቴ ነው የምላችሁ ሀይሚን በጣም ነው የሚያፈቅራት፣ በጣም ነው የሚወዳት፣ ምንም ጥያቄ የሌለው ማለት ነው። እውነቴን ነው። እኔ ስላንቺ አንስሻለሁ ነው ያላት። እንግዲህ አስቡና ሀይሚቾ መቼም በዛም በዚህም እያለች መቼም የብሩኬን ልብ ትርታ ታዳምጣለች። እንደዚህ ነው እንጂ ሴት ልጅ ብላተኛ ናት የሚባለው እንደዚህ ነው። ግን ያ ቤተሰቦች አትቀየሟት። እንግዲህ ምን ይደረግ፣ የዩቱብም ስራ ነው። እሷም ድብን አድርጋ ነው ብሩኬ የምትወደው። ታፈቅረዋለች፣ ትወደዋለች። አብረው ነው የሚያድጉት። ደግሞ አብረው ያድጋሉ፣ ይጋባሉ፣ ይወልዳሉ። በቃ ብሩኬና መቼም አይለያዩም። ልክ እንደ አብርሽና እንደ ሩታዬ ማለት ነው። እና አትጨነቁ። በተለይ መዳም ቅመሞች ለሰው በጣም ትጨነቃላችሁ። ከራሳችሁ በላይ ለምትወዱት ላያችሁት በጣም ነው። ሀይሚ ደግሞ በብዙዎቻችሁ ዘንድ የምትወደድ ልጅ ናትና ቶሎም እሷንም አትቀየሟት። ያው የ prank ሱስም ሊሆን ይችላልና prank ብላ ተመልሳ እንደምትመጣ ታያላችሁ። ምናለች ምትክ በሉኝ። ግን ያው የብሩኬን ስሜት ደግነቱ ልጁን አልጠየቁትም። በዛ በቃ ሀይሚ የሚሆን የሚያሳዝን ሙዚቃ ገብዛ ነው ማለት ነው የተሰነባበተችው። እና እኔንም ቤተሰብ አድርጎ።